ገጠመኝና ማስታወሻ። ስደት ከነስሙ ከራስና ከማንነት ሽሽት እኮ ነው። በስጋትና በፍርሃት መኖር፣ ነገስ ምን ያጋጥመኝ እያሉ መቆዘም፣ ማንነትና ራስን አዋርዶ መገዛት። ብቻ ምን ብዬ ልንገራችሁ፣ ለዓመታት በስደት ያውም በከፋ እንግልት ውስጥ ስለኖርኩ ሁሌም ሳስበው ያንገፈግፈኛል። አሁን ጎልማሳ ሆኛለሁ። እድሜ ወደ 40ዎቹ እየተጠጋ በመሆኑ ትኩሱን የወጣትነት ጉልበቴን፣ ሐሳቤንና ኃይሌን ያሟጠጥኩት ግን በሱዳንና በኢትዮጵያ ድንበር ስደተኞችን በማሻገር ነበር። እጅግ የተራቡ፣ የተደፈሩ፣ ዓለም ጨለማ የሆነባቸው፣ ውጭ አይተው ከቤተሰብ ተለይተው የማያውቁ፣ በእንቅፋትና በሾህ እግራቸው የነፈረ፣ በለቅሶ ብዛት አይናቸው ያሞጨሞጨ፣ ብቻ ምንም ብዬ ልንገራችሁ፣ በርካታ የሀገሬ ወጣቶች ጭንቀትና ለቅሶን ተመልክቻለሁ በዛ ድንበር። እኔም መጀመሪያ አነሳሴ በሱዳን አድርጌ ብቻል ሰሜን አሜሪካ አሊያም አውሮፓ ካልሆነም ደቡብ አፍሪካ ለመግባት ነበር። ግን አልተቻለም። ከሱዳን ውጭ ወይ ፍንክች ሆነብኝ ለኔ። እናም ከሱዳን የደንበር አቀባባዮች ጋር በመሆን ከሀገሬ እየፈለሱ እንደኔ እና አሜሪካና አውሮፓን አልመው የሚመጡትን ወጣቶች ማሻገር ሆነ ስራዬ። ያው ረብጣ ብር አገኝበታለሁ፣ ተዝቆ የማያልቅ ገንዘብ። ከዓመታት የሱዳን ቆይታ በኋላ የጀመርኩት የአስተርጓሚነትና የአሸጋጋሪነት ሚና ግን ለሕሊና የሚከብዱ ዘግናኝ ታሪኮችን እንድሰማ፣ አሳዛኝ የሆኑ የአገሬ ወጣቶችን የስደት ገጠመኝ እንዳይ አድርጎኛል። አንድ ወቅት ነው እንዲህ እንዳሁኑ ክረምት ላይ ከኢትዮጵያ ወደ ሱዳን የሚመጡ ስደተኞች እንዳሉ ተነግሮን የሚያሰሩኝ የሱዳን ደላሎች መኪና ይዘው ለአስተርጓሚነትና ለአግባቢነት እኔን አስከትለው ወደ ቦታው አመሩ። ሰዓቱ መምሸት ነበረበትና የሱዳን በረሃማ ሜዳን በምሽት እያቆራረጥን ወደ ድንበር ተጠጋን። እጅግ ፈታኙን የእግር መንገድ አጠናቀው ወደ ካርቱም ለመግባት ሰባት ኢትዮጵያውያን ስደተኞች የተባለ ቦታ እየጠበቁን ነው ከደላላ ጋር። ከሰባቱ ወጣት ስደተኞች አምስቱ ሴቶች ናቸው። ጨለማ በመሆኑና ድሪያ በማድረጋቸው በደንብ አይታዩም። አንዷ ግን ኃይሏን ሁሉ ጨርሳ በምልክት ብቻ ነው የምታወራው። ውሃ ትላለች ደጋግማ፣ እኛ አጠገባቸው መሆናችንን እንደተመለከተች። ኮዳዬን አውጥቼ የሰጠኋት እንዴት እንደሚጠጣ ሁሉ ጠፍቶባታል። ከምትጠጣው ባፏ በኩል የሚደፋው ሌሎች እንዲጮሁባት ምክንያት ሆነ። አንዱ መነተፋት፣ ሌላኛው አቀማችው። ከመኪናው የነበረውን ውሃ አውጥቼ ሰጠኋቸው ለሁሉም። በዚህ ክረምት ያውም በዝናብ እንዲህ በውሃ መጠማት ይገርማል። ደላላዎች ወደ ደንበር ያስገቧቸው ሁሉም መክፈላቸውንና እቺ የደከመችው ብቻ ገንዘቧን መንገድ ላይ ጥላ ባዶ እጇን መሆኗን ነገሩን። ይህንን ሳስረዳቸው ጥለናት እንሂድ በሚል ስሜት ተያዩ። ሱዳናውያኑ ምን ሊገጥማት እንደሚችል ያሰቡትን ካደረጉ ሳስብ ዘገነነኝ። ሁሉም ክፍያ ተፈጽሞ ልንንቀሳቀስ ስንል ልጅቷን ጥለዋት እንደሚሄዱ ለደላሎች ነገሯቸው። እኔም አንዳች ነገር ገፋፍቶኝ ከኔ ሂሳብ ይቆረጣል አልኩና ልጅቱን ጥለዋት እንዳይሄዱ ነገርኳቸው። በርካቶች የእርሱ አይነት ዕጣ ፈንታ ደርሶባቸዋል። በአውላላ ሜዳ እኩለ ሌሊት ላይ ብቻቸውን ቀርተው የአውሬ ሲሳይ ሆነዋል። የዛሬው ችሮታዬ ደንቋቸው በሐሳቤ ተስማሙና ጉዞ ወደ ካርቱም ተጀመረ። በጉዟችን ላይ ስደተኞቹ ሲያወሩኝ 2 ቀን ሙሉ የድንበር ጥበቃው ስለበረታ በረሃና ጫካ እያቆራረጡ እንደተጓዙ ነገሩኝ። አዘንኩ። ከመካከላቸው አቅም አጥሯቸው የቀሩ ሶስት ሴቶች እንዳሉ አጫወቱኝ። ሁሌም የሚገጥም ታሪክ ነው። ከማዘን ውጭ ሌላ ምን እላለሁ? ጉዞ ረዥምና አድካሚ ቢሆንም መኪና ውስጥ ሁሉም ተደጋግፈው አሸልበዋል። ካርቱም ደርሰን ከተዘጋጀው ቤት ሲገቡ ሁሉም አላመኑም። ዘመድ ወዳጅ ያላቸው ወደዚህ የሚሄዱበት መንገድ ሲመቻች፣ ማንም የማያውቁት ደግሞ አገሩን ለቀው እስኪወጡ አሊያም በሱዳን እስከሚረጋጉ የድለላ ስራ ይሰራላቸዋል። ለዚህም ገንዘብ ይከፍላሉ። ሰባቱም ስደተኞች ሲወርዱ ሁሉም የሚጠይቁት እኔን ነው። አማርኛ ተናጋሪው ብቸኛ ሰው እኔ ነበርኩና። ያቺ ሰውነቷ የዛለችው ወጣት ራሷን ማጠናከር አልቻለችም። ጡንቻዋ ተሳስሮ መንቀሳቀስ ተሳናት። ላግዛት ተጠግቼ በብርሃን ስመለከታት አንድ ቦታ እንደማውቃት ገባኝ። ግን የት አልመጣልኝም። እንደገና ደግሞ ብር ከፍዬ ስላመጣኋት ይሆናል ማውቃት የመሰለኝ አልኩ ለራሴ። ግን አይደለም፣ በደንብ አውቃታለሁ። ማን ነው ስምሽ አልኳት።
መሪም
አለችኝ። ፈገግ አልኩ። ወደዚህ ሲመጡ ስደተኞች ስማቸው ብዙ ነው። የሙስሊም ልብስ ስለለበሰች ስሟን የሙስሊም ማድረጓ ገብቶኛል። እውነተኛው ስምሽ አልኳት።
መሪም ብዙሃን
አለችኝ እየተርበተበተች። ከዓመታት በፊት ሕሊናዬ ወደ ኋላ ጠነጠነ። አዲስ አበባ አንድ ትልቅ ሆቴል ቤት ተቀጥሬ ስሰራ የነበረበት ወቅት ትንሽዬ ደስ የምትል የሆቴሉ ባለቤት ልጅ ትውስ አለችኝ። ብዙሃን መርሻ፣ የጋሽ መርሻ ልጅ ነሽ? ጥያቄ ካፌ ሲወጣ ሰማይ ምድሩ ተከፍቶ ቢወጣት በወደደች። እየየዋን ለቀቀችው። አዎ የዛ ባለ ሆቴል ልጅ ነች። ራሷን ነቀነቀች። ያቺ ትንሽዬ ልጅ ለስደት ለምን ስል ጠየቅኩ።
ቅብጠት ነው
አለች ጓደኛዋ።
እኛን አይታሌው ብላ መጣች።
ሌላኛዋ ተቀብላ ወቀሰቻት። እርሷ በእንባዋ ብቻ ሐዘኗን መሳሳቷን ትገልጻለች። እዚያ በረሃ ላይ ጥያት መጥቼስ ቢሆን ስል ለራሴ ጠየቅኩ። ሙች ያላላት ነፍስ አይደል የሚባለው? የተንደላቀቀውን የአባቷን ቤት መልሳ እንደምትፈልገው ነገረችኝ። የስደት ትምህርቷን ማጠናቀቋን አጫወተችኝ። እስክትበረታ ድረስ ከኔ ጋር እንድትሆን እንድታገግም አደረግኳት። ከዚያ በኋላም አባቷ ቤት ድረስ መለስኳት። የአባቷ ምስጋና በዘመኔ ሁሉ በረከት ሆኖልኛል። ከዓመታት በኋላ ደግሞ እርሷ በተራዋ ከስደት እንድመለስ ለእኔ ምክንያት የሆነች አሁን የአንድ ልጅ አባት አድርጋኛለች። አብረን እየኖርን ነው። ስለ ስደት ሲነሳ እርሷም እኔም መጥፎንም ጥሩንም አጋጣሚዎች በትውስታችን ይመጡብናል። ለትዳር መመስረታችን ምክንያት ስደት ነው። ለትናንት ስቃያችን ምክንያት ደግሞ ስደት ነው። ሀብታሙ ነኝ ከአዲስ አበባ።